ወገን ዝም ስንለው እኮ መጣ። እኔም አካባቢ መጣ የኮሮና ቫይረስ የምንለው ነገር እንዴት ነው? እንዴት ነው አሽሩካ ጎደፈላ እያልኩኝ ነው። በኩዌትና በባህሬንም ተከስቷል። እስካሁን 2600 አካባቢ ሰዎችን ህይወት ነጥቋል። ኮሮና ቫይረስ መዛመቱን ቀጥሏል። አሽሩካ የምርጦች ምርጫ ይከታተሉ።
አሽሩካ ቻናል።
ሰላም ሰላም ምርጦች፣ እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። በኮሮና ቫይረስ ዙሪያ ነው ላወራችሁ የመጣሁት። ይሄ ነገር እየተስፋፋ ነው ብሎ ብሎ እኮ እኔ ጋም ይኸው ደረሰ አልኳችሁ። እኔ 300 200 ኪሎ ሜትር ከአጠገቤ የሚርቀውና ጣሊያን ውስጥ ይሄ ነገር በጣም እየተስፋፋ ይገኛል። በጣሊያን የምትገኝ እንዴት ነው እያሳለፋችሁ ያላችሁት? እዚህ ያሉትን አንዳንድ ጓደኞቼ ለማናገር ሞክሬ ነበረ እና እኔም በዛሬ ጠዋት ወደ ሱፐር ማርኬት ሄጄ ነበረ አንዳንድ ነገሮችን ለመግዛት። እና እስቲ እኔ እንጃ እንግዲህ እንዴት ነው የሚሆነው የሚለውን ፈጣሪ ጠብቀን ነው። በጣም የሚገርም ነው። እዚህ እየተስፋፋ ያለበት ሁኔታ ደግሞ በጣም አስገራሚ ነው። እስካሁን ድረስ አምስት ሰዎች ህይወታቸውን አጥተዋል በዚህ ምክንያት ጣሊያን ውስጥ። 152 ሰዎች ላይ ደግሞ በሽታው ተገኝቷል። በሚገርም ሁኔታ ነው በ2 ቀናት ውስጥ ወደ 100 ምናምን ሰዎች የተገኙት እና ወደ ሰሜናዊው ጣሊያን አካባቢ ነው። በተለይ ደግሞ ሎምባርዲ እና ቬኔቶ የሚባሉ ክልሎች ላይ ነው ይሄ ነገር በስፋት የተሰራጨው። በዚህ በጣሊያን በርካታ ኢትዮጵያውያንና ኤርትራውያን እንገኛለን። በተለይ ትላልቅ የሚባሉ የጣሊያን ከተሞች ላይ ኢትዮጵያን ሬስቶራንቶች፣ ኤርትራውያን ሬስቶራንቶች እንደዚህ የተለያዩ አገልግሎቶች ሁላ ይገኛሉ። በዋና ከተማዋ ሮም፣ በፋሽን ከተማዋ ሚላን፣ እንደዚሁም ደግሞ በቦሎኛ፣ ቱሪን እንደዚህ የተባሉ ከተሞች ላይ፣ እኔ ደግሞ በምገኝበት ትሬንቶ ከተማ ላይ እንደዚህ ተማሪዎች በአብዛኛው እና ነዋሪዎችም ይገኛሉ። በርካታ ኢትዮጵያን ኤርትራውያን ይገኛሉ ጣሊያን ውስጥ። በስልክ አነጋግሪኝ በቀጭኑ ሽቦ በሚለው የፍቅር ግንኙነታቸውን ካሳመሩ በኋላ ለትዳር እንደዚህ ወደ ጣሊያን የመጡ በርካታ ኢትዮጵያውያን ኤርትራውያን አሉ። ከዛ ባሻገር በተለያየ ሁኔታ ህይወታቸውን ለመቀየር የመጡ ኢትዮጵያውያን ኤርትራውያን ይገኛሉ ማለት ነው ጣሊያን ውስጥ። እና ያው ጣሊያን በጣም ከምትታወቅባቸው ነገሮች የቱሪስት መስህብ መሆኗ ነው። እና ሰሞኑን እኔም የሆነ ፌስቲቫል ነበረ፣ እዚህ ቬኒስ የምትባል ገራሚ ከተማ አለች እና አንዳንድ ቪዲዮዎችም በዛውም ለምን እናንተም አታዩም በሚል ዘና ፈታ ብዬ በዛው አንዳንድ ቪዲዮዎችን ወስዳለሁ ብዬ ወደ ቬኒስ ለመሄድ እንትን ነበረኝ። ባለፈው ሳምንት ተጀምሮ እስከ ማክሰኞ ምናምን ነበረ እንትኑ የሚቀጥለው። እና እዚህ ከተማ ላይ እኔ ግን ይህም ወቅቱም ብርድ ነው እና እንደዚህ ይህም ደግሞ ነገሮች አሉ አንዳንድ ነገሮች። ስለዚህ ለምን አይቀርብኝም ወደፊት እሄዳለሁን። በጋ እንደዚህ በሚሆንበት ሰዓትም አየሩም አሪፍ ስለሚሆን ያኔ ቪዲዮዎችንም ሰራለሁ ብዬ ተውኩት። እና ያው ያ ፌስቲቫልም እስከ ማክሰኞ የሚቀጥለው ታግዶ እስከ እሁድ ድረስ ብቻ እንዲሆን ተወስኖ እስከ ትላንትና ድረስ ብቻ ነው ፌስቲቫሉ የነበረው። እና በጣም በርካታ እንደዚህ አይነት ፌስቲቫሎች ምናምን ተሰርዘዋል ማለት ነው። በአጠቃላይ በተለይ ችግሩ ባጋጠመባቸው አካባቢዎች እነዚህ ፌስቲቫሎች፣ የትላልቅ መሰብሰቦች እንዳለ እንትን ብለዋል ማለት ነው። እኔ በምገኝበት ትሬንቶ በተባለው ከተማ ላይ ትምህርት ቤት ዝግ ነው። እኔ የምማርበት ትሬንቶ ዩኒቨርሲቲ የተባለ ዩኒቨርሲቲ ነው እና እሱም ዝግ ነው። Library ዎች፣ የተለያዩ አገልግሎቶች እንደዚህ ሰፊ ሕዝብ የሚንቀሳቀስባቸው አገልግሎቶች፣ የምሽት ቦታዎች እንደዚህ የመሳሰሉት ነገር ሰፊ ሰፊ ነገሮችን ሰዎችን የሚይዙ ለጊዜው ለተወሰኑ ቀናት ተዘግተዋል ማለት ነው። ከተማው እኔ ያለሁበት ሁኔታ ይሄ ይመስላል። ሌላ ቀን ደግሞ ሰፋ ያለው ባለ ሁኔታ ከተማውንም አሳያችኋለሁ። እስካሁን ድረስ ወጣ ወጣ ያሉ ቪዲዮዎች፣ ከቤት ወጣ ያሉ ቪዲዮዎች አልሰራሁላችሁም ብዙም። እንደዚህ ወደ ሮም፣ ወደ ሚላን ምናምን ስጓዝ የሰሯቸውን ቪዲዮዎች ወደ እናንተም አደርሳችኋለሁ ወደፊት። ጣጣ የለውም። ገና መች ወጣን? ገና እኮ አልጎበኛትም አልጎበኘናትም። Europe አሳያችኋለሁ። ችግር የለም፣ ይወራላችኋል በደንብ። ይህ ቫይረስ እንዴት ነው በዚህ ሁኔታ ሊስፋፋ የቻለው የሚለው ነገር በጣም አነጋጋሪ ሆኗል። አገባቡን ስታዩ ለሀገራችን በእውነት የሚያሳስብ ነገር ነው። ማለት መጀመሪያ ላይ ጣሊያን ውስጥ ተገኘ የተባለው ጥንዶች ናቸው። ሁለቱም ቻይናውያን ናቸው እና ወዲያው እንደተገኘ ቦታው እንትን ተባለ፣ quarantine እዚያው ተደረገ ምናምን ነገር ከፍተኛ ጥንቃቄ ለማድረግ ሞክረው ነበረ። ይሄ ደግሞ የተገኘው ሮም ላይ ነበረ፣ ጣሊያን ዋና ከተማ ላይ ነበረ እና ከዛ ቀጥሎ አሁን ተስፋፋ የተባለበት ወደ ሰሜናዊ ጣሊያን ላይ በሚገርም ሁኔታ ነው እዛ የተገኘበት ሰው፣ መጀመሪያ ላይ የተመረመረው ሰው ከሆነ ከቻይና ከመጣ ሰው ጋር ተገናኝቷል። ከቻይና የመጣው ሰው ደግሞ ቫይረሱ የለበትም። ከቻይና የመጣውን ሰው ያገኘው ሰው ግን በቫይረሱ ተይዟል። እና እንዴት ተላለፈበት፣ እንዴት ሆኖ ነው የተያዘው የሚለው ነገር በጣም አሳሳቢና አነጋጋሪ ሆኗል። ስለዚህ ይህ ግለሰብ ከየት እንደያዘው ስለማይታወቅ አስተላላፊው አልታወቀም ማለት ነው። ይሄ በሕክምና ባለሙያዎች ዘንድ patient zero የሚባለው አልታወቀም፣ መጀመሪያ በሽታውን አስተላለፈ የተባለው ሰው ማለት ነው። በዚህ ምክንያት እንግዲህ በፍጥነት ነው መቆጣጠር እስከሚያስቸግር ድረስ 100 ምናምን ሰዎችን በአንድ ጊዜ በከለው ማለት ነው። በዚህም በርካታ ከተሞች locked down ተደርገዋል። ከዛ ከተማ መውጣትም መግባትም እንዳይቻል ሆነዋል። ከዛ ያለ ፍቃድ ወይ ደግሞ ያለ ከፍተኛ ማሳሰቢያ ከነዛ ከተሞች የሚወጣ ሰው በሕግ ይጠየቃል ነው እየተባለ ያለው እና በጣም ወሬው ሰፋ ሰፋ ያለ ነገር ነው። ወገን አጠገብ ሲደርስ እኮ የሆነ ትንሽ ቆንጠጥ ያደርጋል። ከበድ የሚል ነገር ነው ያለው። እኔ እንጃ በቃ እዚህ መንፈስ ውስጥ መሆን አስቡት። ሁሉም ሰው እንዲህ ማስክ አጥልቆ ምናምን ሲንቀሳቀስ ያለበት እንትን ውስጥ መሆን የሆነ ስታስቡት ከባድ ነገር ነው። ግን አይዟችሁ ጥንቃቄ ማድረግ ነው እንጂ መሸበርና መደንገጥ አያስፈልግም። እንደዚህ አይነት በሽታ እየተስፋፋ ያለበት ቦታ ያላችሁ፣ አሁን ገባ የተባለበት ቦታም ያላችሁ፣ እንደዚህ ጣሊያን ውስጥ በተለይም ቻይና ውስጥ እንደዚህ በስፋት የተሰራጨበት ቦታ ላይ የምትገኙ ኢትዮጵያውያን አይዟችሁ፣ ምንም አንሆንም። አስፈላጊውን ጥንቃቄ አድርጉ። የራሳችሁን እንትን ለማለት እርስ በርስ መተባበር፣ ምግብ የሚያልቅ ከሆነም በዚህ አይነት ሁኔታ ምግብ እንግዲህ ኢትዮጵያዊነትን ማሳየት፣ እርስ በርስ መተባበር ይህንን ጊዜ ብናልፈው ጥሩ ነው ብዬ ነው ማስበው። ካለው ማህበረሰብ ጋር እዛ ከምንኖርበት ሰውም ጋር በተቻለ መጠን እየተባበርን ይችን ጊዜ ለእኛ ብቻ የመጣ ስላልሆነ አብረን ብናልፈው ነው የምለው። እና እኛ እዚህ ምንድን ነው የምንለው? Forza Etiopia anche Italia ነው የምንለው። ስለዚህ አንፈራም፣ ኮሮና ቫይረስ አንፈራም። በአውሮፓ በጣሊያን፣ በጀርመን፣ በፈረንሳይ፣ በዩኬ፣ በራሽያ፣ በስዊድን፣ በቤልጅየም በበርካታ የአውሮፓ ሀገሮች ላይ ነው የተከሰተው ይህ ነገር። በፊንላንድና በስፔንም ተከስቷል። በአውሮፓ ደግሞ ከፍተኛ ስርጭት ያለው በጣሊያን ነው። ከዛ በጀርመን፣ ቀጥሎ ደግሞ በፈረንሳይ ነው። ነገር ግን በዚህ በሽታ ሰዎች የሞቱት በጣሊያንና በፈረንሳይ ነው እስካሁን ድረስ መረጃው ይህንን ቪዲዮ በምሰራበት ሰዓት ማለት ነው። የኢትዮጵያ አየር መንገድ ከፍተኛ ጥንቃቄ ማድረግ አለበት የምለው ከዚህ በመነሳት ነው። ማለት በሽታው እንዴት እንደገባ ሳይታወቅ በቃ ተስፋፋ። አሁን የጣሊያን በጣም ትልቅ ምሳሌ መሆን የሚችል ነው እና እንደዚህ አይነት ሀገር ላይ እንግዲህ ትልቅ የ health system ኣቸው ከኛ ሀገር በጣም የተሻለ ሀገር ላይ እንደዚህ አይነት መስፋፋት ከታየ ወደ ሀገራችን ቢመጣ ምንድን ነው የሚውጠን የሚለው ነገር በጣም ያሳስበኛል እና ከፍተኛ ጥንቃቄ መደረግ አለበት። አሁንም የኢትዮጵያ አየር መንገድ ከፍተኛ ጥንቃቄ ማድረግ አለበት። እዛ ውስጥ የምትሰሩ ባለሙያዎች እባካችሁን የኢትዮጵያ አየር መንገድ ውስጥ እየሰራችሁ ያላችሁ ቅድሚያ ለራሳችሁ፣ ቀጥሎ ደግሞ ለሕዝባችን ይህ ነገር እንዳይገባብን እባካችሁ ከፍተኛ ጥንቃቄ አድርጉ እና ኢትዮጵያ ውስጥ የምትገኙት ደግሞ ምንም አይነት ምልክት ከታየባችሁ ይህ እንደዚህ አይነት ነገር ጥንቃቄ ከፍተኛ ጥንቃቄ የሚያስፈልገው ነገር ስለሆነ ምንም አይነት ነገር ካያችሁ አስፈላጊ ለምትሉት አካል በፍጥነት ማሳወቅ ነው። እባካችሁን ጥንቃቄ አድርጉ። እኛ እዚህ ጋር የተሰማን ጭንቀትና እንትን በቃ የሆነ እዚህ አካባቢ መጣ ሲባል አሁን እኔ ከተማው ላይ ብሆን ስላለሁኝ እና በጣም ነው እንትን ይላል፣ ይጨንቃል። በቃ ደስ የሚል ነገር የለውም። ማለት እኔ እስካሁን ምንም የተለየ ስሜት አልተሰማኝም፣ ግን የሆነ ሁኔታ ቦታው ላይ ብሆን ይሄ ነገር እዚህ መጥቶ አሁን ሁሉም ሰው ማስክ ምናምን ለብሶ ቢሄድ ይሸክካል። እና ሰፋ ያለ ህብረተሰብ የሚገኝበት ቦታ ራሳችሁን ለጊዜው መገደብ፣ እንደዚህ አይነት በሽታ እየተስፋፋ ያለበት ቦታ ላይ ራሳችሁ ጥንቃቄ ማድረግ ከፍተኛ ለራሳችሁ ነው ኃላፊነቱ እና በሕክምና ባለሙያዎች እኛም በምንሰራው ቪዲዮ የምንሰጣችሁን guideline እንዴት አድርጋችሁ ራሳችሁ መጠበቅ እንዳለባችሁ እንደዚ አይነት ጥንቃቄ ማድረግ ነው። አብዛኛው ህብረተሰብ የሚነካቸው surface ኦች፣ የተለያየ ቦታ የምትነኩ ሰዎች ፊታችሁን በተለይ እንደዚህ ከመንካታችሁ በፊት መታጠብ፣ በሳሙና መታጠብ፣ አስፈላጊ ጥንቃቄ መውሰድ እየተባሉ ያሉ ጥንቃቄዎችን ማድረግ ተገቢ ነው ብዬ ነው የማስበው። ስለዚህ ይህንን ነገሮች በማድረግ ይህንን ወቅት እንድናልፈው ነው። አይዟችሁ፣ ፈጣሪ ካለልን አንቀርም መቼም ቢሆን እና አትሸበሩ፣ አትደንግጡ። ገባ ሲባል አሁን ሊባኖስ ገባ፣ ኩዌት ገባ፣ ባህሬን ገባ ምናምን ሲባል እንዲህ የሚያረጋችሁ ሰዎች ትኖራል። በእርግጥ ያስደነግጣል። እኔ እኮ 300 እና ምናምን ኪሎ ሜትር አጠገቤ ነው ያለው ማለት ነው ይሄ ነገር እና ምን ታረገዋለህ? ተጨንቀ ምንም የምታመጣው ነገር የለም።
ያንን ነው ማለት የምፈልገው። ምርጫችሁ ስላደረጋችሁን ስለተከታተላችሁን ከልብ አመሰግናለሁ። የእናንተው አሽሩካ ነበርኩ። ባላችሁበት ሰላም ፍቅር እንዲሆንላችሁ እመኝላችኋለሁ። አይዟችሁ ነው ማለት የምፈልገው። አይዟችሁ። አሽሩካ የምርጦች ምርጫ። በሚቀጥለው ቪዲዮዬ እንገናኛለን። የይቅርታ ልብ ለሁላችን። በሚቀጥለው ቪዲዮዬ እንገናኛለን። እኔ አልቆርጥም። ተስፋ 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 ተስፋ። አሽሩካ የምርጦች ምርጫ። አሽሩካ ቻናል